ቀደም የከበረ ወርቅ እንደሆነ ዓርብ በሰንት ይወጣል፣ ሰኞ በዕለት ይወርዳል። አንዱን ቀን የሚያከብር እንደሆነ ቅዳሜ በሰንት ይወጣል፣ ሰኞ በዕለት ይወርዳል እያለ እስከ ዕለተ ምጽአት ሲመላለስ ይኖራል። ጌታዬ ቢመጣ በዕለተ እሑድ ነውና በዚያው እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍሥሐ ለቤተ ክርስቲያን እንዲል፣ ወለተፈጸመም ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ ረብሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ራጎ አላ በሕማተ ደዌ ውእቱ ስከር በሕማመ ክንድከ ወበእንተ ደዌከ ዘዘልፍ። ስለ ሆዴ በሽታ ውሃውን ብቻ ጠጣ፣ ጥቂት ወይን ቀላቅለህ ጠጣ ብሎታል። እና እሱም በዚያ ቀን እመቤታችንም ቀድሞ ከምትመጣበት ዕለት ቀደም ብላ መጥታ በይነኒ ጊዮርጊስ በዛቲ ዕለት፣ በዚች ቀን ያላመሰገነ ለምንድን ነው አለችው። ምነው ቀደም ብላ ከመጣች እንዲህ አለችው ቢሉ ጥቂት የወይን ጠጅ ጠጥቶ ረብሽቶ እንደተመለከተዋት አውቃ እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይደሉ ይግበሩ ባቲ ኵሎ ግብረ፣ ምንም ምን ሊሠሩባት አይገባም አላት። እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ከማሁ ውዳሴሃኒ የዐቢ እምኵሎን ውዳሴያት፣ ዕለቲቱ ከዕለታት ትበልጥ ምስጋናዋም ከምስጋናዎች ይበልጣልና ወድሰኝ አለችው። ክርክር ተፈጽሟልና ባርክም ይላታል። በረከተ ወልዱ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ከዚህ በፊት በአፍአ ባሉ እየመሰለ ሲያመሰግናት መጥቶ ነበር። ዛሬ ግን በውስጥ ባሉ በንዋየ ቅድሳት፣ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው። እሱ ግን ነገሩን ከሰንበት ትምህርት ተምሮ ያመጣዋል። ቅድስት አለ ከስድስቱ ዕለታት ለይቶ አምጥቷታልና። በዕለተ እሑድ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
መሠረትኪ ከከበረ ወርቅ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ መዝገበ ሥጋ መዝገበ ነፍስ የገለጥሽ እመቤታችን የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ክፍል እምቅዱሳን።
ከተለዩ የተለየሽ ከከበሩ የከበረች ቅዱሳን የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይኬፍሮ ክቡር አዘቅተ መንበሩ ለሠለስት ደቂቅ።
ውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊሁም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። እለ ተጽሕፋ አለ፣ እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ። አሁን ጌታ ብራና ዳምጾ ቀለም በጽብጾ ብዕር ቀርጾ የሚጽፍ ሆኖ አይደለም። ቃሉ በግብረ አምላካዊ ስለተገኘ እንዲህ አለ እንጂ፣ ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ባታጠፉ ግን አጠፋችኋለሁ ብሎ ተካሂዶበታልና።
ቀዲሙ ዜነወነ በዮናስ።
የቀደመ ስሙን በፊደል ነገረ። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም ደገኛ ስሙን ነገረ። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረትከ በሕይወት እንዲል። አንድም ከሥጋዌው የቀደመ ስሙን ነገረ።
እንተ ይእቲ ቀዳሚ ስሙ ኢየሱስ ክርስቶስ ተሰብአ እምኔኪ ዘእንበለ ውላጤ።
ይህችውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ስለሆነ አካላዊ ቃል የቀደመች ስሙ ናት።
ወኮነ
አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረ። ይህስ እንደምን ነው ቢሉ፣ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። ከተማውን አሮንና ሖርን አስጠንቅቆታል። ወኢትትዋከቡ፣ ምንም ምን ቢነሳሳባችሁ ግር ግር አትበሉ ብሎ ኢያሱን አስከትሎ ሄደ። ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ እሱ ከላይ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። 34 ቀን ለ570 ወደ መቶ ሲነግረው ሰንብቷል። ስድስቱን ቀን በልቡናው ሲስልበት ሰንብቷል። 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን፣ አሮን አሮን ግበር ለነ አማልክተ ዘየዐውሩ ቅድሜነ ወይጸብሑ ፀረነ፣ ጠላቶቻችን የሚያጠፉ በፊት በፊቶቻችን የሚሄዱልን ጣዖታትን ስራልን። እስመ ዝንቱ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ፣ ከግብፅ ምድር ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ኤርትራ ወደ ግብፅ ይሄድ ኤርትራ ስፍራውም እንደሆነ፣ ወደ አማቹ ሀገር ወደ ምድያም ይሄድ እንደሆነ፣ አመዴ አመዴ ሲል በደብረ ሲና የአህያን እሳት አቃጥሎም እንደሆነ የሆነውን አናውቅም ቀረ። ጣዖታትን ስራልን አሉት። እሱም አይ ባደርገው አይሆንላቸው፣ እስራኤል ፍጡራን ናቸው። በድንጋይ ወግረው በእሳት አቃጥለው ይገሉኛል። ባደርገውም ፈጣሪዬ ይጣላኛል። ንጉሥ በመንግሥቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ሲገቡበት ቀናኢ ነውና። እስመ አነ አምላክ ቀናኢ ወመስተደንግፅ ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ተሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ ይገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እንዲያውም ከግብፅ ያወጣችሁትን ቤዛችሁን ሰብስባችሁ አምጡልኝ አላቸው። እንዲህ ማለቱ የገንዘብ ነገር ይወደዳልና ነግሠ ነገሥት ሲሉ ወንድሜ ሙሴ ይመጣል ገንዘብ እላለሁ ብሎ ነው። እርሱ ግን ሰይጣን አነሳስቷቸዋልና ሴቱም ወንዱም ብረቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዱን በአንድ ጉድጓድ የሴቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት። ያም ሁለት አደን ብሎ ተነሳ። ይህስ ይንበለበላል፣ በዛውም ላይ ምታት ይመስላል ብሎ ብዙ አንጥረኛ ይከተለው ነበርና አስፈትቶ አስፈትቶላቸዋል። አንድ ጎኑን የብር፣ አንድ ጎኑን የወርቅ፣ አንድ ቀንዱን የብር፣ አንድ ቀንዱን የወርቅ፣ ጅራቱን የሐር አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከግብፅ ምድር ያወጧቸው አማልክቶቻችሁ እኒህ ናቸው። ጌሠም ባለ እግዚእ፣ ዮም ባለ እግዚእ፣ በዓሉን ነገ ታከብሩታላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነሱም ጣዖቱን ተቀብለው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሊወድቁ ሊነሱ ሊዘፍኑ ያጨበጭቡ ጀመር። በዚህ ጊዜ ጌታ ሙሴን አበሱ እስራኤል ሕዝብከ ወአሮን እኁከ፣ ወገኖችህ እስራኤል ወንድምህ አሮን በደሉኝ አለ። ጸብ በዚህም ጊዜ ተጀመረ። ሕዝቤ ይላቸው የነበረውን ሕዝብከ አለ። አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ያ ልጅሽ እንዲህ አደረገኝ እንዲል፣ ንገኒ ሲሎሙ ማቴ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡር፣ እኒህን ክፉዎችን ላጥፋቸው፣ አንተን በብዙ ወገን እሾምሃለሁ እሸልምሃለሁ አለው። እምትጼእዮሙ ለእሉ ሕዝብከ ተስእየኒ እመጽሐፈ ሕይወትከ ዘጸሐፍከኒ። እነሱንስ ከግብፅ ምድር አውጥቶ በረሃብ ያጠፋቸው ከምትባል እኔን ከባለሟልነት አጥፈኝ አውጠኝ አለው። እንኪያውስ አፍጥን ወሪደ ወሪደ ትኰንን፣ ፈጥነህ ውረድ፣ ወርደህም ሥራ ቅጣ ብሎ በ10ሩ ቃላት በሁለቱ ጽላት ጽፎ ሰጥቶ ሰደደው። ኢያሱም ከእግረ ደብር አስከትሎ ከከተማው በር ሲደርስ ኢያሱ ምንተ እሰምዕ ድምፀ ጸባኢት እንተ ይትዔየቁ በቀትር፣ የአርበኛ ወደ ጦር የሚሄድ የአርበኛ ድምፅ እሰማለሁ። አንተ አለመኖርህን አውቀው አሕዛብ በእስራኤል ላይ በጠላትነት ተነስተውባችኋል መሰለኝ አለው። አኮ ድምፀ ጸባኢት አላ ድምፀ ፋሪሁ ለወይን፣ የአርበኛ ድምፅ አይደለም፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የረባውን ያልረባውን ይቀላቅላሉ ብሎታል። ያልረባ ጣዖት አቁመው ሲል ነው። ቢደርስ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ ደረሰ። ቢደነግጥ ሁለቱ ጽላት ከእጁ ወድቆ ወድቆ ተሰበረ። ዛሬ ከቄስ ከዲያቆን የፀሐይ ጽዋ ወድቆ ወድቆ እንዲሰበር አንድም ተበሳብሶ በአንዱ ታቦት አንዱን ጣዖት፣ በአንዱ ታቦት አንዱን ጣዖት ቢመታው ሁሉም ተሰባበረ። ያም ከወንዝ ጣዖት ይዞ ወርዶ እያስረጨ እያስለቀቀ እያስላመ እየበጠበጠ ቢያጠጣቸው ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ እንደ ለምጽ እየተከሰመ ተገኝቷል። የዋውያንን በጠባብ በር አስከትሎ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈቅዷል። አስተንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። በተሰበሩት አዘነ። አዘንከኑ አለው። አዎን አለው። ካዕበ እምቀዳሚ እንደ ቀደመው አድርገህ ቀርጸህ አምጣ አለው። እንደ ቀደመው አድርጎ ቀርጾ ቢወስድ ቃሉ በግብረ አምላካዊ ተገኝቶለታል። ይኸው ምሳሌ ነው። አዳም የቀረጻ ሙሴ ጌታ የቀረጻቸው የአዳም ሁለት መሆናቸው የነፍስ የሥጋው፣ እኛ በዕፅ ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ። ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ፣ ቃሉ በግብረ አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በሥጋ በማኅፀኗ በግብረ መንፈስ ቅዱስ እንዲቀረጽ 10ሩ ቃላት በሁለቱ ጽላት ጽፎ ነገረን ያለው ይህን ነው።
ወኮነ ኃይል ለሐዲስ ኪዳን።
ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት። አንድም ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂም ሆነ።
ወኢሰደዶ ቅዱስ አፉሁ
በዐጸደ ሥጋ በዐጸደ ነፍስ፣ በዓለመ ሥጋ በዓለመ ነፍስ ያሉትን በደሙ ፈሳሽነት አስታረቀ። ክዒው አላለም፣ ውሒዝ አለ። ክዒው ውሒዝ በመላው፣ ክዒው አንድ ወገን፣ ይህስ ውሒዝም ክዒውም አንድ ወገን ነው ብሎ ትንቢቱ ምሳሌው ይፈጸም። ትንቢት ነሣእክሙ በማይ ቅዱስ ከመ ትንጽሑ ርኵስክሙ ያለው ነው። ምሳሌ ወነቢቦ ሙሴ ትእዛዘ ኦሪት ይነሥእ ደብተራ ወደብተሪ ወይነጽሕ ደብተራ ኦሪት ወኵሎ ግበሪሃ ይላል። ወኵሎ ግበሪሆሙ ግበሪሃም ይላል ያለው ነው። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ ተቀድሞ በአክሊለ ሦክ የፈሰሰ ደሙን መላእክት በእጃቸው ተቀብለው ይህን ዓለም ረጭተውታል። እስከዚህ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚሠራ መንፈስ ቅዱስ ባወቀ ያን ጊዜ ደሙ በነጠበበት ላይ ነው። አንድም ጣልቃ ጣልቃ የሚባል ወፍ አለ። ደናግሉን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገድላቸዋል። በሦስተኛው ቀን ከእናታቸው ቢሉ ከአባታቸው ጎን ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህ ምሳሌ ነው። ጣልቃ ጣልቃ የተባለ ጌታ ነው። ደናግልቱ የተባሉ አዳምና ሔዋን ናቸው። ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባሕርያተ ሥጋ ከአምስተኛው ባሕርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። ፍቅር የፈጸምን መስሏቸው ይጸፉታል ማለት አዳምና ሔዋንም አምላክነቱን ሲሹ ተገኝተዋልና ይሰማዋል። ጠቅቶ ጠቅቶ ይገድላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግሥቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና በሞተ ሥጋ ሞተ ነፍስ በዕርገተ መቃብር ዕርገተ መቃብር ፈረደባቸው። በሦስተኛው ቀን ከእናታቸው ከአባታቸው ጎን ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን በልቡናችን ሳይብን አሳድሪብን።
ወበእንተ ስማ
አምላክን የወለድሽ እመቤታችን መጽሐፍ ላለፈውም ለሚመጣውም ያጽናል። አሁን ለሚመጣው ነው። ኩሎ ጊዜ ብፅዕት አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናከብርሻለን፣ እናመሰግንሻለን።
ንስእሎ
ኩሎ ጊዜ ንስእል ነው። ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ ዘወትር ዓይነ ልቡናችን ወደ አንቺ ሰቅለን እንለምናለን።
ታቦት
ከማይለብስ ሸምሸም ሰጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦትን፣ የተለበጠ ታቦት ያለመለወጥ የሥጋን ሥጋ ለነፍስሽ ነፍስ ነስቶ ሰው የሆነ የአምላክ ቃል ኢየሱስ ክርስቶስን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ሸምሸር ሸጢር ከሚባል ከማይነቅዝ እንጨት የተፈለፈለ በውስጥ በአፍአ በወርቅ የተለበጠ ታቦት ያለመለወጥ ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው የሆነ የአምላካችን መድኃኒታችን ኢየሱስ ክርስቶስን ይመስልልናል፣ ይመሰልልናል። ታቦት የእመቤታችን ዕፅ የአብርሃም ዘግቡር አለ ከአብርሃም ባሕርይ የተገኘች ሲል ዘኢይነቅዝ አለው አብርሃምን በኃጢአት በክህደት የማይለወጥ ሲል። አንድም ታቦት የጌታ ዕፅ የእመቤታችን ዘግቡር አለ ከእመቤታችን ባሕርይ የተገኘ ሲል ዘኢይነቅዝ አላት እመቤታችን በኃጢአት የማትለወጥ ሲል። አንድም ታቦት አይለወጥም የጌታ ዕፅ የአብ ዘግቡር አለ የመለኮት ነውና ያልተመቸ ዘኢይነቅዝ አለው አብን ዘኢይበልዕ ወዘኢይትዌለጥ ሲለው ነው። ከተልእሎ ከተፈጥሮ ካለመፈለግ ካለመሰገድ ንጹሕ ነው። በመለኮቱ ክፍተት ጥፋት ውላጤ የሌለበት ነው። ከባሕርይ አባቱ ጋር ዕሪና ያለው ነው። ወቱ በዕፅ ነው። በታቦቱ ፊት ነገራት። ቃል በቃሉ ተናገራ ላእከ ኮንኩ ለርእስየ ወአሰርክዋ ለወላዲትየ እንዲል። አንድም በቅዱስ ገብርኤል አምሳል ነገራት። ወካዕበ አሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘር ኮነ ከማነ በደቂቀ ቅዱስ።
ኪንም ጥበብም በአንድ ወገን ነው ብሎ በፍጹም ጥበቡ ያለመለወጥ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና። ሲፈጥረው ለይኩን ብሎ ነው፣ ሲያድነው ግን ስጋውን ቆርሶ ደሙን አፍስሶ ነውና።
ወተሠርዐ ወልድ ዘእንበለ ልብስ።
ያለመለወጥ ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋሕዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ያዋሐደ ልጅሽ ንጽሕት በድንግልና ስቡሕ ለክርስትና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን በልቡናችን ሳይብን አሳድሪብን።
መቅደስ ዘኢይትነገር በሰላም ምስለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ከማይነቅዝ ሸምሸር ሰንፔር ከሚባል እንጨት ቆርጠህ አምጥተህ ታቦት ሥራ ብሎታል። ሞላልነቱን 2 ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ ቁመቱን ክንድ ከስንዝር አድርገው መግጠሚያ አበጅለት። መግጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት። በውስጡ ብፅዕት ወርቅ አኑርበት። አራት ቀለበት ሁለት መዶሻ አብጅለት ብሎታል። ይኸው በምስራቅና በምስራቁ እንደሚናተፉ አውራ ዶሮ አድርገህ ኪሩቤልን ኪሩቤልን ሳልበት ብሎታል። ይኸው ምሳሌ ነው። ታቦት የዘመነ አበው ሞላልነቱን 2 ክንድ ከስንዝር አድርገው አለ። ይህ ከአዳም እስከ ኖኅ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን ሐመረ ኖኅ ምሳሌዋ የእመቤታችን ምሳሌ የሆነች ሐመረ ኖኅ የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገው አለ። ይህ ከኖኅ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። 650 ላለው 700 ይላል። በ1750 ዘመን ሐራ ድንግል ጽላተ ሙሴ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ6550 ዘመን ሐመረ ኖኅ ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል ማርያም የመገኘቷ ምሳሌ ፈለግ የማኅፀኗ በውስጡ ብፅዕት ወርቅ አኑርበት አለ። ከእመቤታችንም ሁከት መንፈሳዊ አይታጣምና ላዩ የቅዱሳት አበው ታቹ የቅዱሳት አንስት ሁለት መሎጊያ የቆርቂና የሶፊያ እመቤታችን ቅዱስ ባስልዮስን እኔን ከምትስልበት ሁሉ እነዚህን አትለይብኝ ብለዋለችና። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና። ሕልቀት የእመቤታችን ታቦት የእመቤታችን ቀለበት የንጽሕናዋ የቅድስናዋ፣ አራት ወር እመቤታችንም ርኢ ከሢት ሰሚዕ አጽልሎ የለባትምና ምስማክና ምስማኩ የሐናና የኢያቄም ቀድሞ የሎሚ ሊቀ ካህናት ከመይሳን ካህናቱ ተጠግቶ ቃል ሰምቶ መጥቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመልአከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ አካላዊ ቃል ሰው ሆኖ ሲያስተምር የመሰማቱ ምሳሌ። እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ ባሳላቸው አምሳል ሰሎሞን ያሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ወመቅደስ ለልዩ ኢየሱስ ክርስቶስ እንዲል አማናዊ ኢየሱስ ቤተ መቅደስ ኢየሱስ ክርስቶስ ማኅፀንሽን ዓለም አድርጎ 9 ወር ከ5 ቀን ተወስኖ መላእክት ቅዱስ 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 እያሉ ያመሰገኑባት አማናዊት ቤተ መቅደስ አንቺ ነሽ።
አንቲ ተሰብአ እምኔኪ ሰው ብፅዕት
ብፅዕት ከለማዳ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አብ አካላዊ ቃል
ኮነ ሰራዬ ኃጢአትነ
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ተጋድሎን ተጋድሎን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ተጋድሎን ተጋድሎን ኃጢአታችን ከሚያስተሰርይልን ልጅሽ የጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን በልቡናችን ሳይጥል አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ
በውስጧ ረቂቅ መናን የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ጌታ ሙሴን ከማይነቅዝ ሸንሸል ሰንፒት ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው። ወግበር ቆጽለ ወርቅ ረቃቀ ወግበር ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ ባፋ ለብጠው፣ በውስጥ ዘመን ሳትለካ አንጎቦል መና ኑርበት ብሎታል። ይኸው ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ። ዘመን ሳትለካ በውስጡ አንጎቦል መና ኑርበት አለ። ጌታ ሲሶን ያለ መመርመሩ እስመ ዘሰብእ መኑ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማየ ሰማያት የወረደ ኅብስት ነው።
ወሀቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ወሀቤ ሕይወት የዘላለም ሕይወትን የሚያድል ወሀቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሀቤ ሕይወት ከሚባለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን በልቡናችን ሳይጥል አሳድሪብን።
አንቲ ውእቱ ተቅዋመ ዘወርቅ የማዕከለ ጽርሐ ኩሉ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ጌታ ሙሴን ወግብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወተቀብአ በደብረ ቢጻ በአረጌ ቅብአ ወትገብር ውስተ መሬት በአሐቲ ጊዜ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ሥራው ብሎታል። አንዱ መክሊተ ወርቅ በሀገራችን ምንዛሬ 1600 ከ728 ወቄት ወርቅ ይሆናል። ከላይ በአንድ መሸቢያ ቃጠህ ከፍ ብለህ ቃጠህ ተወው። ሁለተኛ በሁለት መሸቢያ ቃጠህ፣ በሁለት መሸቢያ ስድስት አዕጹቅ አብጅለት፣ ሰባተኛውን ስርወ ዕፅ አድርገው፣ በስርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲበላቸው። ማፈኛ መኮስተሪያ ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አብጅለት፣ ከታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸው ምሳሌ ነው። ተቅዋም የዘመነ አበው ከፍ ብለህ በአንድ መሸቢያ ቃጠህ ተው አለው። በዘመነ አበው ምድር ዝናብ ተግሣጽ ተደርጓል። መጻሕፍት አልተጻፉም፣ መፍለጥ መቁረጥ አልተደረገም። የአባት ለልጅ የማያልፍ ሆኗል፣ የሚያልፍ ሆኗል። ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት አለ። ሁለት መሸቢያ የዘመነ መሳፍንት፣ የዘመነ ነገሥት። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። በዘመነ አበው ምድር ዝናብ ተግሣጽ ተደርጓል።
እንደ ዘመነ መሳፍንት መጻሕፍት ተጽፈዋል። በሁለት መቁረጥ ተደርጓል። የአባት ለልጅ የሚያልፍ ሆኗል። ስድስት አዕጹቅ የመጻሕፍተ ነቢያት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት፣ ሥርወ ወጽ የወንጌል፣ በሥርወ ወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልን ሳይዝ የሚተረጉም መጽሐፍ የለምና። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንዲገልጻቸው መምህራንም ያልተመሰለውን ያልተመለሰውን መልሰው ያልተመሰለውን መስለው ያልተተረጎመውን ተርጉመው የመጻሕፍትን ምስጢራቸውን የመግለጻቸው ምሳሌ። አንድም ስድስት አዕጹቅ የምዕመናን፣ ሥርወ ወጽ የጌታ፣ ዘይት የመንፈስ ቅዱስ፣ በሥርወ ወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምዕመናን የማደሉ ምሳሌ። አንድም ተቅዋም የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ሰባት አዕጹቅ የፍጹም ክብሯ፣ እስመ ስርቆ ሰብዓቱ ባቢሎናውያን ፍጹም ውእቱ እንዲል ይህንን በሱባኤ ቢገቡት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ በዚህ ዓለም 49 ዘመን የመኖሯ ምሳሌ። አንዱ መክሊተ ወርቅ በሀገራችን 1728 ወቄት ወርቅ ይሆናል አለ። በ1728 ዘመን የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ዮሐንስ፣ እነ ቅዱስ ጴጥሮስ የመነሳታቸው ምሳሌ። አንድም ተቅዋም አይለወጥም የዘመን፣ ስድስት አዕጹቅ የስድስቱ ዕለታት፣ ሥርወ ወጽ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት፣ በሥርወ ወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲህ ሦስቱን ከወዲያ ሦስቱን ዕለት የማብራታቸው ምሳሌ። ጥንት ከሌለው ብርሃን የተገኘ ብርሃን፣ ከባሕርይ አምላክ የተገኘ የባሕርይ አምላክ፣ ያለመለወጥ በሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ፣ ሰው በመሆኑም በቀቢጸ ተስፋ በድንቁርና ለነበር ለእኛ እውቀት ተገለጸልን። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበር ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበር ልጅነት፣ በክህደት ለነበር ሃይማኖት፣ በኃጢአት ለነበር ስርየት ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና ሐተታ በሞት ያሳትታል።
አርትዐ እገሪየ ውስተ ፍኖተ ሰላም።
እግረ ልቡናችን ወደ መንግሥተ ሰማያት፣ እግረ ልቡናችን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጸው ምስጢረ ሥጋዌ።
ሰአሊ ለነ።
እግረ ነፍሳችን፣ እግረ ልቡናችን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። ምሮን ለመሆን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንተ
እሳትነት ያለው ፍም የወሰድሽ ማዕጠንተ ወርቅ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ከማይነቅዝ ሸንሸል ሰርጢን ከሚባል እንጨት ወርቅን ከስንዝር ቆርጠህ አምጥተህ ክንከ ስንዝሩን ተወው፣ ድንጉሉን ቆርጦ ፈልፍለው ሁለት አቅርንት አንድ አብጅለት፣ ሕልበተ ወርቅ ያውጣለት። በውስጥ ባፋ በወርቅ ለብጠው፣ ፍሙን መርተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያን አድርገህ በሕልበተ ወርቁ አዋሕደህ ፈልፍለህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ዕጣኑ ጢሱ አብሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው እድገት ምሳሌ ነው። ይህም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ሕልበተ ወርቅ የመንፈስ ቅዱስ፣ ቢያከብር ቢያነጻ መንፈስ ቅዱስ ነውና፣ ቢያዋሕድ መንፈስ ቅዱስ ነውና። ሁለት አቅርንት የሥጋውና የደሙ ምሳሌ፣ አንድም የፍቅረ እግዚአብሔርና የፍቅረ ቢጽ፣ ፍም የመለኮት ዕጣን የትስብእት እንዲህ ስለሆነ ዘያዝ ምሳሌ ነው ይላል።
ቡሩክ ዘነሥአ እመቅደስ።
ቡሩክ ቡሩክ አቢዩ ለልጁ ቡሩክ ወልድ ለተዋሕዶ። ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ ነሽ። ማኅደረ መቅደሰ አብርሃምም ማኅደረ እግዚአብሔር ነውና ወአስተርአይከ ኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህ ስል ከምን ነው ቢሉ አምላክ ቸነፈር ተነስቶ እስራኤልን ይፈጽማቸው ጀመረ። ተሰብስበው ሄደው ሙሴን ከእኛ ክፋት ኃጢአት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው ብሎታል ብሎ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑ የማይሄድ ሆኗል። ነሥአ መዓተ ጠፈረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕሙማን ወሕያዋን እንዲል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ሳለሽ ይዞሽ የወጣ ይዞሽ የሄደ ማዕጠንተ ወርቅ አንቺ ነሽ። አንድም ከቤተ መቅደስ ሳለሽ ቡሩክ ወልድ የተባለሽ ማዕጠንተ ወርቅ አንቺ ነሽ።
ይሰሪ ኃጢአተ ወይደመስስ ጌጋየ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ደጋጉን ጠቃቅኑን ኃጢአታችን የሚያስተሰርይልን ነው።
ዝውእቱ እግዚአብሔር ቃል ዘተሰብአ እምድንግል
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋ ለብሶ ከሥጋ ሥጋ ከነፍስሽ ነፍስ ነሥቶ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ወለት ጽጌ ዘውህብኪ ለነ ዘእግዚአብሔር ቃል።
የአብ አካላዊ ቃልን የወለድሽልን በጎ ርግብ መልካም ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። የርግብ እናቱ ርግብ እንዲሉ በእሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በቤተ መቅደስ ቀያሕ ጸሊማን ኩሳኩሳን አርዳብ አሉ፣ ጻዕዳ ርግብ አለ። ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ገድሎታል። ይኸውም ምሳሌ ነው። ቀያሕን አርዳብ የነቢያት የካህናት፣ ቀያሕን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኩሳኩሳን አላቸው በተስፋ ኗሪዎች ናቸውና፣ ጻዕዳ ርግብ የጌታ ጻዕዳ ነው ጻዕዳ በመለኮቱ ይለዋልና። ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ ምንም ሳይበድለው በዘንግ መትቶ እንደ ፈሪሳውያንም አሌ ለክሙ ጸሐፍት ወፈሪሳውያን ዘትመልኡ አብያተ መነኮሳት በምክንያተ አበው ጸሎትክሙ እያለ ቢሰድባቸው ጠልተው ተመኝተው ጸፍተው ገርፈው ሰቅለው ገድለውታልና። አንድም ርግበ ኖኅ አንቺ ነሽ። ርግበ ኖኅ ሐጸ ማየ አይኅ ወነትገ ማየ ኃያት ስትል በአፏ ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ እሱ ጌታ፣ አንድም ጽጌ መዓዛ እሷ ናት ብሎ ዘመዓዛ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸ እምከርሠ እሴይ።
ከእሴይ ስም ከእሴይ ባሕርይ የተገኘች፣ ስም ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ እሴይ፣ ዳዊት፣ ሁሉ እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን በልቡናችን ሳይብን አሳድሪብን። ሳይተክሏት ተተክላ ውኃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከመ አንቲ ውእቱ ሳሙኤል ዘበአመ ዘእንበለ ዝክር ወፅአ ወአድኀነኪ።
ያለ ዘርአ ብእሲ ሰው ሁኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ አንቺም እንደሷ ነሽ።
መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስልባቸዋል። መጀመሪያ በሙሴ ዳኝነት እኛ የአሮንን ክህነት ገንዘብ እናድርግ፣ ኋላ በእኛ ክህነት የሙሴን ዳኝነት እናንተ እጅ ላለ ገንዘብ ታደርጋላችሁ ብለው ሄደው ሙሴን ምነው እኛን አባታችን ሌዊ አይወልደንምን? ሹመትስ አይገባንምን? ሹመት በተርታ ሥጋ በገበታ እንዲሉ ፈንታችን እንሾም አሉት። ምነው አባታችን ሆይ ሌዊም ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እሱ የተሾመው ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙት አላቸው። ይህማ ለወንድሙ ማድላት አይደለም ብለው 250 ያህል ሆነው ታላቅ ታላቅ ጽና አስመክተው ቡና ቡና ዕጣን እየጨመሩ በልተው ያድሩ ጀመረ። ጢሰ ቅንጣቤው ልብሰ ተክህኗቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎታል። አንድም እሳት ከሰማይ ወርዳ አቃጥላቸዋለች። ቆሬም ቁጥሩ ክፍሉ ከካህናት ወገን ሲሆን ነገር ለማጽናት እኛ ጸንተናል እናንተም ጽኑ ለማለት ነገር ለማጽናት ሲሄድ እግር መንገዱን ወደ ሲኦል ተቆርቁሯል። መሳፍንቱን መሬት ተከፍቶ ውጧቸው፣ እሳት ከሰማይ ወርዳ በልታቸዋለች። ጌታ አሮንን ጥላው መጫሪያ ይሁንህ፣ ልብሱ በታምራት የከበረ ነውና ከደብተራ ኦሪት አኑረው ብሎ እነሱን በገዛ ልብሳቸው እየጠቀለለ አውጣቸው ብሎታል። ወቀደሰ ንዋያቲሆን በልብሳቲሆን እንዲል እነሱን በገዛ ልብሳቸው እየጠቀለለ አውጥቶ ጥሏቸዋል። የቀሩት እስራኤል ተሰብስበው እኩሌቶችን መሬት ተከፍቶ እንዲውጣቸው፣ እኩሌቶች ወገኖቻችን እሳት ከሰማይ ወርዳ የምታቃጥላቸው የሚያደርጉ እኒህ ሙሴ አሮን አይደሉም? የጧቱን ጧት የማታውን ማታ እየነበሩ ኑኑ ንገሮሙ በእድ ወናውዕዮሙ በእሳት ለሙሴ ወለአሮን። ኑ ሙሴና አሮንን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ድንጋይ ድንጋይ ይዘው ተሰብስበው ሄዱ። ሙሴና አሮንም ተናውጠው ከደብተራ ኦሪቱ ገቡ። ጌታ ደመና ጋርዶ አድኗቸዋል። እነሱም ያን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ተመልሰዋል። ወዲያው ጌታ አሮንን፣ አሮን እስከ መቼ እንዲህ እየሸሸህ ትገፋዋለህ? ከነገደ ሌዊ የተወለደውን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። ከዚያ ላይ ክህነት ካንተ እንደማይወጣ ምልክት አሳይሃለሁ አለው። ከነገደ ሌዊ የተሰበሰበውን ብትር ይዞ ገብቶ ሲጸልይበት ቢያድር የአሮን ብትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ ለውዝ በኩረ ሎሚ ትርቆ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመት ፍሬ ጌታ ጸንሳ ተገኝታለችና የአሮን ብትር አንቺ ነሽ አለ። ፍሬ ሕይወት ለሚባለው ልጅሽ ንጽሕት በድንግልና ጸሎት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልቡናችን ሳይብን አሳድሪብን።
ለኪ ለቅዱሳን ሰአሊ ለነ
ምልዕተ ጸጋ ምልዕተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
የተሾሙ በሹመት ላይ ያሉ ሊቃነ ጳጳሳት አይለምኑላችሁም ትይን እንደሆነ ከሊቃነ ጳጳሳትም አንቺ ትበልጫለሽ።
ወፈድፋደ እምነቢያት።
ትንቢት የተናገሩ ነቢያት አይለምኑላችሁም ትይን እንደሆነ ከነቢያትም አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሊቃነ ጳጳሳት። ዙረው ያስተማሩ ሐዋርያት አይለምኑላችሁም ትይን እንደሆነ ከሐዋርያትም አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት። ሰብአ አርድእት አይለምኑላችሁም ትይን እንደሆነ ከሰብአ አርድእትም አንቺ ትበልጫለሽ።
ብኪ ግሩማን አግብርት ያዕቆብ
ጸወርተ መንበሩ ኪሩቤል አብጠርተ መንበሩ ሱራፌል አይለምኑላችሁም ትይን እንደሆነ ከኪሩቤል ከሱራፌል ይልቅ ለአንቺ የመፈራት የመወደድ የባለሟልነት መልክ አለሽ። ኢትርአይ ግርማሬቱ ለኤልያብ እንዲል መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በመላእክት በደቂቀ አዳም፣ ባለሟልነት በሥላሴ ዘንድ ነው።
አንቲ ተዐብዪ እምካህናት።
ኧረ ይህን ሁሉ ምን ያሰኘኛል?
እንኮንስ ሰው ያለ ወገኑ ይሆናልን? በእውነት እመቤታችን የአጥንታችን የሥጋችን ቁራጭ፣ የአጥንታችን ፍላጭ፣ የባሕርያችን መመኪያ አንቺ ነሽ። አንቺ ነሽና ልትለምኝልን ለአንቺ ይገባሻል።
ሰአሊተ ምሕረት ለነፍሳቲነ።
ለነፍስ ለሥጋችን ድነትን ልትለምኝልን ለአንቺ ይገባሻል።
ሰአሊ ለነ ኀበ እግዚእነ መድኃኒነ ኢየሱስ ክርስቶስ።
ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን።
ያጽንዐነ በጥንተ አምልኮቱ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም አባቴ ታናሽ ነው፣ ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እሱ በወደዳት በመረጣት በጸናች በቀናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ቸርነቱን ይቅርታውን ያድለን ዘንድ ለምኝልን። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ይቅርታውን ቸርነቱን ያድለን ዘንድ ለምኝልን።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው ኃጢአታችንን ያስተሰርይልን ዘንድ፣ ሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋ ዘስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን በልቡናችን ሳይጥል አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ግን ተፈጥሮ ሽንፈት አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከማድረግ ከመናገር ነው እንጂ ከማሰብ አይነጹም። እሷ ግን ከማድረግ ከመናገር ከማሰብም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃንን፣ ሰማዕታትን፣ ሊቃነ ጳጳሳትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ መምህራንን፣ ነገሥታትን፣ መኳንንትን፣ መሳፍንትን፣ ወይዛዝርትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ሴት ከእመቤታችን በቀር ሌላ የለችምና። ዓይኑ ዓይን እንደሆነ አእምሮውን ልቡናውን በልቡናችን ሳይጥል አሳድሪብን ማለት ነው። አልፎ አመ ያሉ እንደሆነ ለምኝልን ማለት ነው። አሁን በየዕለቱ ልመና በእመቤታችን ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ። በየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም፣ በቀደመ ልመናቸው የሚያስምሩ ስለሆነ ነው እንጂ። ጻድቃን ረከቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲጨርስ በያዘችው መስቀለ ብርሃን እንደቀደመው ዝም ብለው አትሄድም። ውዳሴን ከቅዳሴ ቅዳሴን ከውዳሴ አላምዶ ያነበበውን የጸለየውን የተረጎመውን ያስተረጎመውን የሰማውን ያሰማውን እናንተ ወዳጆቼ ከገባችሁበት ውሳጤ መንጦላዕት አገባችኋለሁ ብላ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታደርጋለች። እሱ ተባርኮ ቅዱስ ከመቃብር ይቀመጣል። ጊዜው ገና ነበርና በዕዝል በግዕዝ በአራራይ እየመለሰ እየከለሰ ሲያመሰግናት አድሮታል። አንድም እሷ መለስ እያለች እየመጣች በግዕዝ በዕዝል በአራራይ ስታስመልሰው ስታስመልሰው ስታስመሰግነው አድራለች። ወሶበ ፈጸመ ወድሶታ ባረከቶ ወሀቦ ሰላም ወዐርገ ውስተ ሰማያት ምስለ መላእክት በዐቢይ ስብሐት። ስብሐት ለእግዚአብሔር።